ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ በያላችሁበት ቦታ ሁሉ የክርስቶስ ሰላምና ጸጋ ምሕረት ቸርነት ይብዛላችሁ። እንዴት ናችሁ ውድ ቤተሰቦች? በጣም የምወዳችሁ የምናፍቃችሁ፣ በእውነት እኔ ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ጥበቃ የተነሳ ዛሬ ምሕረቱ ገኖልኝ ደግሞ በፊታችሁ የከበረውንና ሕያው የሆነውን ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁኝ። በእውነት በቃሉ አልፎ ሁልጊዜ እያስተማረን፣ እየገሰጸን፣ እየመከረን፣ እየቀረጸን ያለ እግዚአብሔር ስም የተባረከ ይሁን። ምክንያቱም እግዚአብሔር ቃል ሲናገር መዝሙር 119 ላይ ቃሉን ላከ ፈወሳቸው ይላል። አያችሁ፣ ከመከራ ሁሉ አዳናቸው ይላል። እግዚአብሔር የሰው ልጆችን ቃሉን እየላከ ነው የሚፈውሳቸው፣ ቃሉን እየላከ ነው የሚያድናቸው። ምክንያቱም ብዙዎቻችን አሁን ከቤት የማንወጣበት ብዙ አጋጣሚዎች አሉ። ቤተክርስቲያን የማንሄድበት ብዙ አጋጣሚዎች አሉ። ከሰው ጋር የማንገናኝበት ብዙ አጋጣሚዎች አሉ። ነገር ግን እግዚአብሔር ለሰው ልጆች ስለሚራራላቸው፣ ስለሚጠነቀቅላቸው በአንድም በሌላ እግዚአብሔር በቃ እስከ ቤታቸው እስካሉበት ድረስ በጆሯቸው እንዲሰማ አድርጓል። የእግዚአብሔር ቃል ማለት ነው እውነት። ስለዚህ ቃሉን ላከ ፈወሳቸው ይላል፣ ከመከራ ሁሉ አዳናቸው። አያችሁ፣ ይሄ ቃል ከመከራ፣ ከበሽታ፣ ከስቃይ፣ ከስጋት፣ ከፍርሃት፣ ከተለያዩ ጭንቀቶች ሁሉ የሚያድንን የእግዚአብሔር ቃል ነው ወገኖቼ። ስለዚህ ክብር ለቃሉ ባለቤት ለእግዚአብሔር ይሁን። ምክንያቱም እኛ ሰዎች አናስተውልም እንጂ እግዚአብሔር ሁልጊዜ ለእኛ ለልጆቹ ይናገረናል። ክብር ለእግዚአብሔር። ለዚህ ነው ኢዮብ ላይ እኮ ሲናገር እግዚአብሔር በአንድም በሌላ ይናገራል፣ የሰው ልጅ ግን አያስተውልም ይላል። በእውነት እግዚአብሔር ሲናገረን ማስተዋል እንድንችል እግዚአብሔር የውስጥ ዓይኖቻችንን ያብራልን፣ ልቦናችንን ይክፈትልን በኢየሱስ ስም። ደግሞ ሰምተነው እንድንታዘዝ፣ ለእግዚአብሔር ድምፅ ደግሞ ምላሽን እንድንሰጥ እግዚአብሔር አምላክ ይርዳን። ክብር ለአምላካችን ይሁን። እጅግ በጣም ነው የምወዳችሁ። ሁልጊዜ ስለምትሰጡኝ comment፣ ስለምታበረታቱኝ፣ ስለምትሰሙኝ በእውነት እግዚአብሔር አምላክ ሁልጊዜ ልመናችሁን ይስማችሁ፣ ጩኸታችሁን ይስማችሁ። በምትፈልጉት ነገር እግዚአብሔር አምላክ ይገኝላችሁ። እግዚአብሔር መስዋዕታችሁን ይቀበልላችሁ። እግዚአብሔር በዘመናችሁ ሁሉ ፊተኛና ቀዳሚ ያድርጋችሁ። እግዚአብሔር ጠላቶቻችሁን ይዋጋላችሁ። ከየትኛውም ከሚፈልጋችሁ አደጋ፣ ከሚፈልጋችሁ ክፉ ነገር ሁሉ እግዚአብሔር በምሕረቱ በቸርነቱ ይሸፍናችሁ። የትኛውም ክፉ አያግኛችሁ። በጣም ነው የምወዳችሁ። የምትጸልዩልኝ ብዙዎች አላችሁ፣ የምታበረታቱኝ ብዙዎች አላችሁ። እግዚአብሔር ይባርካችሁ። እውነቴን ነው የምላችሁ፣ ማንኛቸውም ብትሆኑ ይህንን ቃል የሚሰማ ይባረካል። ይህንን ቃል የሚሰማ እግዚአብሔር ለልቡ ይናገረዋል እንጂ የእግዚአብሔር ቃል ምክንያቱም ለሰው ልጆች ሁሉ ስለሆነ ማለት ነው። እና ክብር ሁላችንም እግዚአብሔር ሲናገር፣ ምክንያቱም እግዚአብሔር በምክሩ ከሰው ልጆች ሁሉ የሚለይ ይላል። አያችሁ፣ እንደገና ደግሞ የእግዚአብሔር ቃል ይላል ልብን ለማቅናት ይላል፣ ለመገሰጽ፣ ለማስተማር ይላል። አያችሁ፣ ልብን የሚያቀና፣ የሚገስጽ፣ የሚያስተምር የእግዚአብሔር ቃል ብቻ ነው ወገኖቼ። ክብር ለእግዚአብሔር። ስለዚህ ነው እግዚአብሔር በታናናሾች፣ በታላላቆች፣ በሴቶች፣ በወንዶች በዚህ ዘመን በተለይ ዮሐንስ ወንጌል ላይ ሲናገራቸው በመጨረሻው ዘመን ይላል፣ ኢየሱስ ክርስቶስ ጌታ ነው። የመንግስቱ መጨረሻ በደረሰ ጊዜ ይሄ የመንግስቱ ወንጌል በዓለም ሁሉ ላይ ይሰበካል ይላል። አያችሁ፣ የመጨረሻው ዘመን ከመድረሱ በፊት የመንግስቱ ወንጌል በዓለም ሁሉ ይሰበካል። ዛሬ ወንጌል ይገባል ተብሎ የማይጠበቅበት ቦታ ላይ ወንጌል ገብቷል፣ እየተሰበከ ነው። ሰዎች በአንድም በሌላም እየሰሙ ነው። ለምን አልሰማንም እንዲሉ፣ ሰዎች ከፍርድ እንዲያመልጡ፣ ሰዎች ከዘላለም ሞት እንዲያመልጡ፣ ሰዎች እንዲድኑ እግዚአብሔር ያዘጋጀው መንገድ ነው ወገኖቼ። ስለዚህ እግዚአብሔር ቃል ሲነገር ደንገጥ ብለን ልባችንን ሰጥተን እግዚአብሔርን ልንሰማው ይገባል። የሆነ ነገር በሕይወታችን ላይ ያደርጋል። ክብር ለእግዚአብሔር ይሁን። ይህን ካልኳችሁ ዛሬ ደግሞ ወደምንማርበት የመጽሐፍ ቅዱስ ክፍል እንሄዳለን። ክብር ለእግዚአብሔር ይሁን። ዛሬ የምንማማርበት የመጽሐፍ ቅዱስ ክፍል ሉቃስ ምዕራፍ 24 ነው። ከ13 ጀምሮ ያለውን ነው የምንማረው ማለት ነው። እየቆራረጥኩኝ በተከታታይ ክፍል አቀርብላችኋለሁኝ። እንግዲህ ስለ ኤማሁስ መንገደኞች ነው እዚህ ጋር የምንማረው እና እነ ኤማሁስ መንገደኞች በጣም ይገርሙኛል። ብዙ ጊዜ ቃሉን ሳነበው እግዚአብሔር ራሱ ኢየሱስ አብሯቸው እያለ እያወራቸው፣ ነገር ግን አላወቁትም ወገኖቼ። ዓይናቸው ተጋርዶ ነበር፣ ዓይናቸው ተሸፍኖ ነበር። ኢየሱስ እንደሆነ አላወቁትም ይላል ወገኖቼ። ኢየሱስ ክርስቶስ ጌታ ነው እና እስቲ በጌታ በኢየሱስ ስም ቃሉን አነባለሁኝ። እንደዚህ ይላል። በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። እነርሱም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። እየተነጋገሩና እየተወያዩ ሳሉ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር። አያችሁ፣ እያወሩ ነው። ምን እያሉ እንደሚያወሩም እዚህ ጋር እናያለን። እንግዲህ ግን ኢየሱስ ራሱ ቀርቦ ከነርሱ ጋር ይሄድ ጀመር ይላል። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። አይገርማችሁ? ለካ ሰው ሲገለጥለት፣ ለካ ሰው ሲበራለት ነው ኢየሱስን ማየት የሚችለው። ኢየሱስንም ወገኖቼ፣ ኢየሱስን ይኸውላችሁ ሰው ብዙ እውቀት ስላለው፣ ብዙ የምድር እውቀት ስላለው፣ ብዙ ስላነበበ፣ ብዙ ችሎታ ስላለው ኢየሱስን ማወቅ አይችልም። ሰው ኢየሱስን ማወቅ የሚችለው ሲገለጥለት፣ ሲበራለት ብቻ ነው። አያችሁ፣ ሐዋርያው ጳውሎስ መጀመሪያ ምንድን ነው? አሳዳጅ ነበረ። ቤተ ክርስቲያንን የሚያሳድድ፣ ኢየሱስን የሚጠሩ ባሪያዎችን የሚያሳድድ፣ የሚገድል ነበር። አያችሁ፣ እንደዛው እንደ ልማዱ ለማሳደድ፣ ለመግደል ወደ ደማስቆ እየወረደ እያለ ነው ኢየሱስ ራሱ በራእይ የተገለጠለት ወገኖቼ። ከዛ በኋላ ሲገለጠለት በብርሃን ተገለጠለት ይላል። ከዛ አንተ ማነህ ሲለው አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። አያችሁ እንግዲህ ሐዋርያው ጳውሎስ እንግዲህ ኢየሱስ ራሱን አይደለም የሚያሳድደው፣ የኢየሱስን ተከታዮች አማኞችን ነው፣ ስለ ኢየሱስ የሚሰብኩትን ነበር ሲያሳድዳቸው የነበረው። ነገር ግን አንተ ማነህ ሲለው አንተ የምታሳድደኝ ኢየሱስ ነኝ አለው። ከዛ በኋላ እሺ ምን አድርግ ዘንድ ትወዳለህ አለው። ወዲያውኑ ወዲያውኑ እግዚአብሔር በብርሃን ተገለጠለት። ወዲያውኑ የኢየሱስ ምስክር ሆነ። የኢየሱስን ወንጌል ሰባኪ ሆነ ሐዋርያው ጳውሎስ። አያችሁ ያሳድድ ነበር። ሃይማኖተኛ ነበረ እኮ ጳውሎስ፣ ቀናተኛ ሰው ነበረ እኮ፣ ሃይማኖት የነበረው ሰው ነበር። ስለ ሃይማኖቱ የሚቀና ሰው ነበር። ነገር ግን ኢየሱስ አልተገለጠለትም ነበር። አያችሁ። ስለዚህ እዚህ ጋር ምን አለ? ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። በክርስቶስ ኢየሱስም ክርስቶስን አለማወቅ ከኛ ሕይወት ላይ ይራቅ። በእውነት ክርስቶስን የጋረደብን የትኛው መጋረጃ ከዓይናችን ላይ የተነሳ ይሁን። እውነት እንዲህ ይላል መጽሐፍ ቅዱስ ላይ እኮ፣ ያ በሙሴ ዘመን የተጋረጀ መጋረጃ ይላል። አያችሁ፣ ወደ ኢየሱስ ዞር ባሉ ጊዜ መጋረጃው ከፊታቸው ላይ ይወገዳል ይላል። እውነት ኢየሱስን የሸፈነ፣ ኢየሱስን የጋረደ መጋረጃ ከትውልድ ላይ፣ ከወጣቱ ላይ፣ ከሕዝባችን ላይ በክርስቶስ ኢየሱስ ስም ይነሳ። አያችሁ፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። እርሱም እየሄዳችሁ መንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው አላቸው። ማን? ኢየሱስ ማለት ነው። እነርሱም በሐዘን ክው ብለው ቆሙ። ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን ሲል መለሰለት። አያችሁ ምን አለው አንዱ ኢዮጳ የሚባል ሰው፣ አንተ በዚህ የተፈጠረው ነገር፣ በዚህ የሆነውን ነገር አታውቅም እንዴ? አልሰማህም እንዴ? እንግዳ ነክ እንዴ? ብለው ለኢየሱስ መለሰለት። ከዛ በኋላም እርሱም የሆነው ነገር ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል፣ ልብ በሉ እንግዲህ ወገኖቼ፣ በእሱም በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ የሆነ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። እርሱን የካህናት አለቆች ገዢዎችን ለሞት ፍርድ አሳልፈው ሰጡት፣ ሰቀሉትም ይላል። አያችሁ፣ እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱ ነበረ። አያችሁ፣ እንዴት አልሰማችሁም እናንተ? እንግዳ ነህ ወይ አንተ ለዚህ ሀገር? ይኸው እኛ ይቤዠናል ያድነናል ብለን የጠበቅነው እሱ በቃ ተሰቀለ፣ በቃ ሞተ። ስለዚህ ተስፋ የለንም፣ ከዚህ በኋላ ተስፋ ቆርጠናል፣ ምንም ዋጋ የለንም አሉ። አብሮት እያለ እኮ ነው እሱ ኢየሱስ ራሱ እያናገራቸው እኮ ነው። አያችሁ፣ አንዳንዴ ክርስቶስ አብሮን እያለ፣ ክርስቶስ ሁሉ ነገር ማድረግ ሲችል፣ ከኛ ጋር እያለ እያወቅን ወገኖቼ የምንፈራበት፣ የምንሰጋበት፣ የምንጨነቅበት ሁኔታዎች ይፈጠራሉ። አያችሁ፣ ክብር ለእግዚአብሔር ይሁን። ከዛ ነበር በቃ ነበር እኛ በቃ ይቤዥናል፣ ያድናል። አያችሁ፣ በቃልና በተግባር በሰው ሁሉ ፊት ብርቱ በቃ የሆነው ነቢይ አሉ። ስለ ናዝሬቱ ስለ ኢየሱስ እኮ ነው የምናወራው። ስለ ኢየሱስ ለራሱ ይነግሩታል ስላላወቁት፣ ዓይናቸው ስለተጋረደ ወገኖቼ በኢየሱስ ክርስቶስም ይሄ እውርነት እውነት በቃ ይበለን እግዚአብሔር። ከዛ በኋላ ይህ ከሆነ ዛሬ ሶስተኛ ቀን ነው። ደግሞም ከኛው መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበር። ስጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገራችሁን መላእክት በራእይ እንዳዩ አወሩልን። ከእኛም መካከል አንዳንዶቹ ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ አገኙት፣ እርሱን ግን አላዩትም ይላል። አያችሁ እንግዲህ የመጀመሪያው አብሳሪ እንግዲህ መቅደላዊት ማርያም ናት። በዚህ አጋጣሚ ሴቶች አብሳሪዎች ነን፣ ሴቶች የምስራች ተናጋሪዎች ነን። ካያችሁ አሁን በቤተ ክርስቲያን ደረጃ እንኳን ብታዩ ብዙ ጊዜ ሴቶች ናቸው የሚበዙት እና ሴቶች ናቸው የምስራች አብሳሪ። እንደገና ደግሞ ኢየሱስ ክርስቶስ በሚሰቀልበት ጊዜ እስከ መጨረሻ አይሁዶች እንኳን ፈርተው በራቸውን ዘግተው በተቀመጡ ጊዜ ግን ሴቶች ነበሩ እስከ መጨረሻ እያለቀሱ ይከተሉት ነበር ይላል። አያችሁ ሴቶች በጣም ሰባኪዎች ናቸው። ሴቶች በጣም የጨከኑ ናቸው። አያችሁ ሌሎች ሸሽተው ሲሄዱ መቅደላዊት ማርያም ናት የታል ጌታዬን እፈልገዋለሁ ብላ ሽታዋን ይዛ ሄደች፣ መቃብር ላይ እቀባለሁ ብላ። አያችሁ ስለዚህ ለመጀመሪያ ጊዜ ለመግደላዊት ማርያም የተገለጠላት እሷ ሄዳ ለደቀ መዛሙርቶች ምን አለቻቸው? እሱ እንደተናገረው ተነስቷል፣ በዚህ የለም ብላ ነገረቻቸው። እነሱ ግን አላመኑም ነበር ይላል። አያችሁ። ስለዚህ ወገኖቼ እስቲ አይኖቻችን ይከፈቱ። በቃ አይኖቻችን ተከፍተው አይኖቻችን ተገልጠው ክርስቶስን ማወቅ ይሁንልን። እውነት ያዳነንን በቃ ሊያድነን፣ ሊፈውሰን፣ ሊታደገን፣ እኛ እንዳንታመም የታመመልን፣ እኛ እንዳንሞት የሞተልን፣ ሞት ስላችሁ ስጋዊ ሞት አይደለም፣ የዘላለም ሞት ወገኖቼ፣ እኛ እንዳንሰቃይ የተሰቃየልን አምላክ እንዳለን አውቀን በኢየሱስ በዚህ በልጅነት ስልጣናችን በልጅነት መብታችን መመላለስ ይሆንልን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። የሚቀጥለውን ክፍል ደግሞ እቀጥላለሁኝ። እጅግ አድርጌ እወዳችኋለሁ። Like፣ subscribe ያላደረጋችሁ subscribe አድርጉ። Comment ኣችሁን እጠብቃለሁኝ። ተባረኩ፣ ተከናወኑ።